ሱና መልቲሚዲያ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱህ። ውድ ወንድሞችና እህቶች፣ ዛሬ አንዲት አጠር ያለች መልእክት ነው ይዤ የመጣሁት። ምክንያቱም ብዙዎቻችን እየዘነጋን ያለ ነው። ምንድነው የዘነጋ ነው? አላህ እንደሚያየን ዘንግተናል። እንደሚያየን ባንዘነጋ እንኳ እንደሚጠይቀን ዘንግተናል። ዛሬ ዛሬ ማዕስያን ለመስራት ከማንኛውም ጊዜ በበለጠ መልኩ ሁኔታዎች ተስፋፍተዋል። እንደምታዩት የኢንተርኔት ኦፕሽኖች በጣም ብዙ ናቸው። ዩቲዩብ አለ፣ ፌስቡክ አለ፣ ድረገጾች አሉ፣ ሌሎችም አሉ። ከሚያሰራጩት ኸይር የበለጠ የሚያሰራጩት ፈሳድ ይበዛል። ይሄ ይታወቃል። ሙዚቃው ስሙን ለመጥቀስ የሚዘገንነው የፈሳድ አይነት እዚያ ቦታ ላይ አለ። በገሃዱ ዓለም ከምታየው የበለጠ ማለት ነው። እዚያ ላይ ደግሞ ብዙ ሙስሊም ወጣቶችም ጭምር ተዘፍቀው ይታያሉ። የሙዚቃ አድናቆት የሚጽፈው የእስልምና ስም የያዘ appreciate አደርጋለሁ ብሎ እንትን የሚለው፣ አንዳንዴ ሒጃብ የለበሰችው የዲን ሽዓር ያለው የዲን ሰው መስሎ እዛ ቦታ ላይ አለ። እውነት እናውራ ካልን በሞባይላችሁ ውስጥ ስንት ፈሳድ አለ? ራሳችሁን ጠይቁ እስቲ። ሰው ፊት ደህና ሰው ለመምሰል፣ ገለል ሲሉ ደግሞ መጥፎ ሰው ሆኖ መገኘት፣ ይሄ በጣም ከባድ ነው። ከባድ ወንጀል ነው። አላህን ነው ማፈር የሚገባህ እንጂ ሰውን አይደለም። እንደውም ሰው ጋር ሲቀላቀሉ ዑለማዎችና ዱዓቶችንም ጭምር የሚተቹ የሚዘልፉ ሰዎች ለብቻቸው ግን ተራ ሙስሊም ሊሰራው የማይታሰብ የሆነ ነገር የሚሰሩ አሉ። በእነዚሁ በኢንተርኔት አማራጮች አላህ የማያይበት ቦታ የለም። يستخفون من الناس ولا يستخفون من الله። ከሰው ይደበቃሉ፣ ከአላህ ግን መደበቅ አይቻልም። ዓይንህ የሰራቸውን አላህ አያይም እንዴ? ነቢዩ ሰለላሁ ዐለይሂ ወሰለም በቡኻሪ በተዘገበ ሐዲስ كتب على ابن آدم حظه من الزنا أدرك ذلك لا محالة። በአደም ልጅ ላይ ከዚና ድርሻው ተጽፎበታል። ይሄን ነገር ምንም ጥርጣሬ የለውም፣ ይደርስበታል። فالعين تزني وزناها النظر። አይን ዝሙት ትሰራለች አሉ። ግድ ብልት ብቻ አይደለም፣ የአይን የዝና ድርሻዋ ማየት ነው። እርቃን የሆነን አካል ካየህ፣ ለዚያውም በሙዚቃ ታጅቦ በተለያዩ ሐረካት ታጅቦ ይሄን ካየህ በቂ ዝና ሰርታለች አይን። واليد تزني وزناها البطش አሉ። እጅም ዚና ትሰራለች፣ የእሷ ደግሞ ዚና መጨበጥ ነው። ሰላም ይሉታል ሰዎች። ይሄ ሰላም አይደለም፣ ከአላህ ጋር ጦርነት መግጠም ማለት ነው፣ የማታሸንፈው አካል ጋር። እግር ዚና ትሰራለች፣ የእሷ ዚና ደግሞ መራመድ ነው። ከዚህ በኋላ ብልት ወይ ተግባራዊ ያደርገዋል ወይ አያደርገውም አሉ። والفرج يصدق ذلك أو يكذبه። ግን ሰውየው ድርሻውን አንስቷል። አሁን የበዛው የአይን ዚና ነው። ውጭም ላይ እርቃን የሆኑ አካላትን ማየት ተለምዷል። ይሄ እንግዲህ ከአቅማችን በላይ ነው፣ እኛ እናስቆመው ልንል እንችላለን። በኢንተርኔት የሚለቀቀውን ፈሳድ ለማየት ያስገደደህ ምንድን ነው? ኢላ ቂለቱ ኢማን፣ የኢማን መመንመን፣ አላህን ያለመፍራት። መላኢካዎች እየጻፉብኝ ነው። እስቲ ፖሊስ እያየህ ወንጀል ትሰራለህ?
ይሄ በገንዘብ ልታታልለው የምትችለው ፖሊስ ነው የዱንያው ፖሊስ፣ በሆነ ነገር ትደልለዋለህ። የአኺራው ግን እንዲህ አይደለም። እና ይሄ በጣም ከባድ ነገር ነው። በሚያሳዝን ሁኔታ የዒልም ቦታዎች ላይ ሐለቃ ሲኖር፣ ዳዕዋ ሲኖር፣ ደርስ ሲኖር ሰዎች ሶፉን ከበው በዝተው አታስተውልም፣ አይታይም። ይሄ የፈሳዱ ቦታ ላይ ግን ሁሉም አለ። ምንድን ነው የነካን? ቅያማ እየቀረበ ነው። اقتربت الساعة اقترب للناس حسابهم وهم في غفلة معرضون። ሰዎች ሂሳብ የሚደረጉበት ጊዜ ቀረበ፣ እነሱ በመዘንጋት ውስጥ ችላ ብለው ፊታቸውን ወደ መጥፎ ነገር አዙረው ይስተዋላሉ ብሎ አላህ ተችቶታል። እና እስቲ ባካችሁ ወንድሞች እህቶች፣ አላህን አትርሱ። አላህ እንደሚታዘባችሁ አትዘንጉ። ይሄ ለጊዜው ያስደስተናል ብለን የምንቀመጥበት ነገር ይሄ ፋሒሻ ለነገ ቀብራችንን የሚያጠብብን ነገር ነው። እተቁ ላህ ተባረከ ወተዓላ፣ አላሁ ተዓላ እንፍሩ። ይሄ አደባባይ ምስጢር ሆኗል። ፈሳድ ነገር አይንህ ሲጣዥ ሸሽተህ ጥለህ መሄድ ነው የሚጠበቅብህ። የኸይርም አማራጮች አሉ፣ ኸይር ለፈለገ ሰው ማዳመጥም ማየትም የምትችለው ነገር። ስለዚህ እችን መልእክት ለማስተላለፍ ፈልጌ ነው። አጭር መልእክት። አላህ ስብሓነሁ ወተዓላን እንፍራ፣ እንጠንቀቅ። ኢማናችንን የሚሸረሽር ይሄ ፈሳድ ወስዶ ወስዶ ሲያበቃ ወደ ኩፍር ነው የሚስብህ። ምክንያቱም ፈሳድ ላይ ያሉ ሰዎች በሙሉ ካፊሮች ናቸው። አንተ ከነሱ ጋር ነው የምትሆነው። የውመል ቂያማም ከነሱ ጋር ነው የምትቀሰቀሰው። እወቅ፣ አላህን መሸወድ አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል፣ ቁርአን ነግሮናል። احشروا الذين ظلموا وأزواجهم ነው የሚለው። እነዛም በደለኞችንና ጓደኞቻቸውን አብራችሁ ቀስቅሷቸው። يوم ندعو كل أناس بإمامهم። የአንድ ሙዚቀኛ አድናቂና አጃቢ ከሆንክ ከዛ ሰው ጋር ነህ አንተ። የአንድ ዘፋኝ፣ የአንድ ደግሞ የፋሒሻ ሰው አድናቂ ከሆንክ፣ እሱን የምትከታተል ከሆንክ هو إمامك يوم القيامة፣ የቅያማ ዕለት የአንተ ኢማም እሱ ነው። አላህ በቁርአኑ يوم ندعو كل أناس بإمامهم ነው የሚለው። እያንዳንዱ ሰው በመሪዎቻቸው ነው የሚጠሩት። ነቢዩን አርአያ ካላደረግክ፣ ሰሓቦቻቸውን ካልተከተልክ፣ ቁርአንና ሱናን ካልያዝክ፣ የምታደንቀው የምታጅበው እነዚህን ከሆነ እስቲ እኔ እንደው አንድ ራሳችሁን የምትፈትኑበት ነገር ልስጣችሁ ሳላስረዝም። በሞባይሎቻችሁ በኮምፒውተሮቻችሁ ላይ ፈሳድ አዘል ዶክመንቶች ካሉ፣ ሙዚቃዎች፣ ጭፈራዎች፣ ሌሎች ካሉ delete አድርጓቸው ውስጥ የእናንተን ኢማንና ጥንካሬ በዚህ ፈትኑት። ሰርዘው። በዛ ቦታ አንተን የሚመክር ነገር ተካ፣ አንቺን የሚመክር ነገር ተኪ። አለዛ ነገ ትቆጩበታላችሁ። መልእክቴን አድርሻለሁ። اللهم فاشهد። والسلام عليكم ورحمة الله وبركاته።
ሱና መልቲሚዲያ።